ይቺ ዓለም ደግሞ ስሜታቸው ስስ ለሆኑ ሰዎች ቦታ የላትም። ታዲያ ምን ይሻላል? ራሳችንን ማጀገን፣ ማጠንከር፣ ልበ ሙሉ መሆን፣ በራስ መተማመን እንዲኖረን የሚያደርገን አእምሮአዊ ወይም ስነ ልቦናዊ ወይም mentally strong መሆን፣ ጠንካራ መሆን። እንዴት ነው ታዲያ የአእምሮ ጥንካሬ የምናዳብረው? በደንብ አድርጌ ያወራችኋለሁ። የመጀመሪያው mentally strong የሚያደርገን ወይም አእምሮዊ ጥንካሬ የሚሰጠን ፈተናዎችን እንደ እድል መቁጠር ነው። ባለፈው በሰራሁት ቪዲዮ ላይ ቤተሰቦቼ አይወዱኝም፣ የልጅነት ፍቅረኛዬ ደግሞ ይንቀኛል የሚል ቪዲዮ ሰርቼ ነበር። እሱን ቪዲዮ ያየ አንድ ሰው በጣም ስሜቱ ተነክቶ ደወለልኝ እና ምን አለኝ መሰላችሁ? የኔን ታሪክ ብትሰማ ደግሞ ትደነግጣለህ አለኝ። አሳጥሬ በ2 ደቂቃ በ3 ደቂቃ ልንገራችሁ ሰውየውን ያጋጠመውን ነገር። ሰውየው ደቡብ ኢትዮጵያ ውስጥ ነበር የሚኖረው። በጣም ተደባዳቢ ነው። ሰዎች አይወዱትም። ሰዎችን ያስቀይማል። በቃ እናቱ ሁሌ እንዳዘነችበት ነው፣ እንዳለቀሰችበት ነው። የሰፈር ሰው ዘመድ ምናምን እሱ እኮ የትም አይደርስም፣ የማይረባ ሰው ነው፣ ሱሰኛ ነው፣ በዛ ላይ ተደባዳቢ ነው፣ ወዴትም አይደርስም የተባለ ልጅ ነው። እንደ አጋጣሚ ደግሞ እዛ አካባቢ በተለይ ደቡብ ውስጥ ያሉ ሰዎች ደቡብ አፍሪካ የመሄድ እድል አላቸው፣ ብዙዎቹ ማለት ነው። እና እሱም ይሄ እድል ገጠመው። በነገራችን ላይ እዛ አካባቢ ይሄ እድል ሲገጥማቸው ሌላው ቤት ደስታ ነው፣ ጭፈራ ነው። ልጄ ሊሄድ ነው ውጭ ሀገር፣ የሆነ ነገር ይዞ ሊመጣ ነው፣ ደቡብ አፍሪካ ሄዶ ሊረዳን ነው ተብሎ ቤተሰብ ይደሰታል። የእሱ እናት ግን አይ በሰው እጅ ሊጠፋብኝ ነው ሰው ሀገር ሄዶ፣ እንደው ባይሄድ ደቡብ አፍሪካ በቃ ሊሞት ነው ሊገደል ነው ብለው በሐዘን የሸኙት። እሱ ግን በውስጡ ቆይ እማዬ የምደርስበትን አሳይሻለሁ እያለ ነበር። ሄደ፣ ተሳካለት። ግን እንደጠበቀው አልገጠመው፣ እንደውም ባሰበት። እዛም ሀገር ሄዶ ተደባዳቢ ሆነ። ወንጀሎች መስራት ጀመረ። አደንዛዥ እጾች ማዞር ጀመረ። ጠጪ ሆነ፣ አጫሽ ሆነ። ህይወቱ ይባስ ኢትዮጵያ ከነበረው ተበላሸበት። ደቡብ አፍሪካ ሲሄድ 7 ዓመት የማይሆን life አሳለፈ። ግን አንድ ነገር ገጠመው። ሰባተኛው ዓመት ላይ የማያውቃት ግንኙነት የነበራት አንድ ፈረንጅ አረገዝኩ አለችው። ልጅ መጣ አለችው። ደነገጠ። ምንድን ነው ለልጄ የምሰጠው ብሎ ራሱን መጠየቅ ጀመረ። እንደዚህ አይነት መጥፎ አባት፣ ሱሰኛ፣ ወንጀለኛ አባት ልሆን ነው ለልጄ? ልጄስ እኔን አይቶ መጥፎ አባት አለኝ ብሎ ሊያድግ ነው ብሎ ራሱን መጠየቅ ጀመረ። ስለዚህ ራሴን መቀየር አለብኝ አለ። ያቺ ሱሰኛ ያደረገችው፣ ብዙ ወንጀል ብዙ ነገር ያስተማረችውን ከተማ ለቆ ሌላ የደቡብ አፍሪካ ከተማ ሄዶ ጠንክሮ መስራት ጀመረ። ከዓመት በኋላ ልጁን ሊረዳ መጣ። ሚስቱን ረዳት። ደስ አለው። በቃ confidence ተሰማው። አሁን ለልጄ የደረስኩለት ጠንካራ አባት ነኝ አለ። በሁለተኛውም ዓመት እንደዚሁ ጠንክሮ ሰርቶ መጣ። ሲመጣ ግን ልጁን ሲያየው እሱን አይመስልም፣ ሌላ ሰው ነው። እንዴ አለ። ሀበሻ እኮ የሆነ ነገሩ መምሰል አለበት። ልጁ ግን ፈረንጅ ነው። እንዴት ነው የኔ ልጅ ነው ሲላት፣ አዎ ያንተ ልጅ ነው፣ ይመርመር ተባለ። ሲመረመር ግን የእሱ ልጅ አልሆነ። አስቡት፣ ህይወቱን የቀየረው ግን የሚገርም ጥፋት ህይወት ውስጥ ያመጣው ይሄ ልጅ ነው። ስለዚህ ይሄ ልጅ አሳድገዋለሁ አላት። እሷ ስልኳን አጥፍታ ጠፋችበት። እንደዛም ቢሆን ግን የዚህን ሰው ህይወት የቀየረው ከባድ ፈተና ወደ ህይወቱ ሲመጣ ነው፣ ልጅ ሲመጣ ነው። ስለዚህ እኛም ወደ ህይወታችን ፈተና ሲመጣ ሊያሳድገኝ ነው፣ ሊተኩሰኝ ነው ብለን ማሰብ አለብን። እንደ spring board መንጠሪያ አድርገን መጠቀም አለብን። በነገራችን ላይ ይህ ሰውዬ አሁን ያለበት ሁኔታ በጣም የሚያስገርም ነው። ሚሊዮነር ነው። እዛ ደቡብ አፍሪካ ውስጥ ስኬታማ ከሚባሉ ኢትዮጵያውያን መካከል አንዱ ነው። እንደውም ኢትዮጵያ መጥቼ በቅርቡ invest አደርጋለሁ ብሎኛል። ምን ልላችሁ ፈልጌ ነው፣ ፈተናዎች ሊሰብሩን አይደለም የሚመጡት፣ ሊያጠነክሩን ነው። Mentally strong ሊያደርጉን፣ የአይምሮ ጥንካሬ ሊሰጡን ነው ብለን ማመን አለብን። ወደ ሁለተኛው እንለፍ። ሁለተኛው የአይምሮ ጥንካሬ የሚሰጠን ወይም የስነ ልቦና ጥንካሬ የሚሰጠን ከራስ ጋር ማውራት ነው። አንዳንድ ሰው ከራሱ ጋር ሲያወራ እንደ እብድ ሊቆጠር ይችላል፣ ግን እብደት አይደለም። ከራስ ጋር ማውራት በጣም አሪፍ ነገር ነው። ለራሳችን የምንነግረው ነገር በጣም ወሳኝ ነው። የምንሄድበትን መንገድ ይወስንልናል። ስነ ልቦናችንን ያጠነክርልናል። አይምሯችን የተነገረውን ደጋግሞ ያደረገውን ነገር አይለቅም። መሬት አይታችሁ ከሆነ የምትዘሩበትን ነው የሚያበቅለው። ጤፍ ከዘራችሁ ጤፍ ያበቅላል። ስንዴ ከዘራችሁበት ስንዴ ያበቅላል። ምንም ካልዘራችሁበትስ አረም ያበቅላል። አያችሁ፣ ለአይምሯችሁ ለራሳችሁ ምንም ባትነግሩት በዙሪያችሁ ያሉ ሰዎች የነገሯችሁን positive ም ይሁን negative ነገር አብቅሎ አትችሉም ሊላችሁ ይችላል። ሊያሰንፋችሁ፣ እንዳትጠነክሩ ሊያልፈሰፍሳችሁ፣ ስሜታችሁን ስስ ሊያደርገው ይችላል። ግን ለራሳችሁ ብትነግሩትስ፣ ስንዴ ብታበቅሉበትስ አይምሯችሁ ስንዴ ታጭዳላችሁ። ስለዚህ ለራሳችሁ እኔ እኮ በጣም ጠንካራ ነኝ፣ ጎበዝ ነኝ፣ ደፋር ነኝ፣ የምፈልገውን ማግኘት የምችል ሰው ነኝ እያልን ስነ ልቦናችንን ራሳችን መገንባት፣ መስታወት ፊት ስንቆም፣ ብቻችንን ስንሆን ጠንካራ የሚያደርጉንን ሐሳቦች ለራሳችን መንገር በጣም ወሳኝ ነው። ወደ ሶስተኛው እንለፍ።
ሶስተኛው mentally strong የሚያደርገን ወይም የአእምሮ ጥንካሬ የሚሰጠን ስሜታችንን ጠንቅቆ ማወቅ ነው። መቼ ነው የምንናደደው? መቼ ነው የምናዝነው? መቼ ነው የምንከፋው? መቼ ነው በጣም የምንደሰተው? ይሄንን ባወቅን ቁጥር ስሜታችንን ስንረዳ፣ ቆይ የሚያናድደኝ ይሄ ነው፣ እንዴት አድርጌ ነው fix የማደርገው፣ እንዴት አድርጌ ነው አለመናደድ የምንችለው ብለን ራሳችንን manage ለማድረግ እንነሳሳለን። በነገራችን ላይ በዙሪያችንን ያሉ ነገሮችን መቆጣጠር አንችልም። የሰዎችን ስሜት፣ ሁኔታዎችን መቆጣጠር አንችልም። እንዴ ዝናቡን መቆጣጠር አንችልም። መቆጣጠር የምንችለው ዣንጥላ ይዞ መውጣቱን፣ ጃኬት መደረቡን ነው። አንዳንዴ ከኛ አቅም ውጪ የሆኑ ነገሮች ላይ ማተኮር የለብንም። ስሜታችን ግን በእኛ እጅ ነው። Remote ኡን ለሰዎች ከሰጠን፣ በተለይ የስሜታችንን remote ለሰዎች ከሰጠን መጫወቻ ነው የምንሆነው። በተለይ የሚያናድደኝ እኮ የእሱ ጉዳይ ነው ካልን remote ኡ እሱ ጋር ነው። ስለዚህ ደስ ሲለው ያናድድሻል፣ ደስ ሲለው ያስደስትሻል። መስሪያ ቤት ያሉ አለቃዬ ናቸው እኔን ስሜቴን የሚቆጣጠሩት ካልሽ፣ የሚያናድዱኝ የሚያስደስቱኝ ካልሽ remote ኡ እሳቸው ጋር ነው። ቤተሰቦቼ ናቸው ስሜታዊ የሚያደርጉኝ፣ የሚያስከፉኝ፣ የሚያስደስቱኝ ካልሽ remote ኡን ለእነሱ ሰጥተሻል። ስለዚህ አንቺ ጋር remote የለም፣ እነሱ ናቸው የሚቆጣጠሩት። ግን remote ኡን ማስመለስ አለብሽ፣ ራስሽ ጋር ማስቀመጥ አለብሽ። የሚያስደስትሽም የሚያስከፋሽም ነገር እጅሽ ላይ ያለ ነገር ነው። ራሳችንን ካወቅን፣ ስሜታችንን ካወቅን፣ remote ኡን ከያዝን መቆጣጠር አያቅተንም። ወደ ቀጣዩ እንለፍ። አራተኛው የአእምሮ ጥንካሬ የሚሰጠን ነገር አዲስ ነገር መሞከር ነው። ብዙ ጊዜ አዲስ ነገር መሞከር የምንፈራ ከሆነ ጫናዎችን መቋቋም አንችልም። ለምሳሌ ዋና የሚፈራ ሰው ቆይ ለምንድን ነው ዋና ማልዋኘው ግን ብሎ ራሱን ተጋፍጦ ፍርሃቱን ቢያሸንፍ ሌሎች የሚያስፈራው በህይወት ውስጥ የሚገጥሙትን ፈተናዎች መቋቋም ይችላል። ጫና መቋቋም አይከብደንም። በጫና ውስጥ smart እንሆናለን። አንድ በጣም የሚገርመኝ ታሪክ አለ። ልጅቷ አባቷ በዕዳ ተይዟል እና ዕዳውን መክፈል አይችልም አባቷ። እና ያ ባለ ሀብት ደግሞ ምን አለ? በቃ እንግዲህ ገንዘቡን መክፈል ካልቻልክ ልጅህን ዳርልኝ አለው። አባት ተጨነቀ። ልጄ እኮ በጣም ሕፃን ልጅ ነች፣ በጣም ወጣት ነች፣ ገና 16 17 ዓመቷ ነው። አንተ ደግሞ ትልቅ ሰው ነህ፣ እንዴት ነው ለአንተ ምድራት አለ። እንግዲህ ዕዳውን መክፈል ከቻልክ እኮ እኔ ልጅህን አልጠይቅም አለ። ሰውየው ግን አዘነ፣ አቅማማ። ባለሀብቱ አንድ የሚገርም ሐሳብ አለኝ አለ። እሺ ንገረኝ ሐሳብህን አለው። ባለሀብቱ ምን አለ? እጣ እናውጣና እጣው የመጀመሪያው እጣ ከደረሰ አንተንም ልጅህንም ይቅር እላችኋለሁ፣ ገንዘቡን ምሬሃለሁ ማለት ነው። እጣው ሲወጣ ግን ለእኔ ከደረሰኝ ግን ልጅህን ትድርልኛለህ አለው። አባት ይሄ ቢያንስ ይሻላል፣ ምክንያቱም በእጣ ነፃ ከዕዳም ነፃ ልሆን እችላለሁ፣ ልጄንም ላተርፍ እችላለሁ አለ። ጥሩ አለ፣ ተስማሙ። የአካባቢው ሰዎች ተሰበሰቡ። እጣውን ሊያወጡ ነው። ወንዝ ዳር ናቸው። ያው ወንዝ ዳር አካባቢ ነጭና ጥቁር ድንጋዮች አሉ። ከዛ ያ ባለ ሀብት ሰው ሁለት ነጭ ድንጋዮችን አነሳና እጁ ላይ አስቀመጠ። ከዛ አሁን አንድ ነጭ አንድ ጥቁር ይዣለሁ። ስለዚህ እቺ ልጅ የምታወጣው ነጭ ከሆነ ለኔ ትዳራለች፣ ግን ነጭ ካልሆነ ግን ነፃ ትወጣለች አለ። ይህን ሲያደርግ ደግሞ ሁለት ነጭ ድንጋይ ሲያነሳ ልጅቷ አይታለች፣ አዘነች። አሁን ብትናገር እንዲህ ሁለት ነጭ እኮ ነው የያዘው፣ እኔ ጥቁር የማግኘት እድል የለኝም፣ ስለዚህ ለሱ ልዳር ነው ብትል ሀብታም ነው፣ ነገ አባቷን አንድ ነገር ሊያደርገው ይችላል። ዝም ብትል ደግሞ ከባድ ነው። አይኗ እያየች አባቷ ተሸውዶ ለማይረባ ባለሀብት ለሽማግሌ ሊድራት አዘነች። ጫና ውስጥ ነች። እንዴት ከዚህ ጫና ትውጣ? ከዛ ሰውየው በሉ እንግዲህ ዕጣውን እናውጣው አለ። እሺ አለ። ልጅ ተቅለብልባ ሄዳ አነሳችውና ድንጋዩን በቃ በጫና ውስጥ እንዳለ ሰው ሆና ጣለችው። ከዛ ምንድን ነው የተፈጠረው ምናምን ነገር አሏት። እኔ አላቅም፣ በቃ ደነገጥኩኝ፣ ጣልኩት። በቃ እንግዲህ የያዝኩትን ለማወቅ እሱ ውስጥ ያለው ተቃራኒ ነው አለች። እጣው ሲወጣ ሰውየው እጅ ውስጥ ያለው ነጭ ነው፣ እሷ የጣለችው ጥቁር ቢሆን ነው ተብሎ ለእሷ ተፈረደላት ማለት ነው። ይቺ ልጅ በጫና ውስጥም ሆና ትልቅ ፈጠራ አመጣች። ስለዚህ በህይወታችን ውስጥ ከባባድ ችግሮች ሲገጥሙ የማይሆን ውሳኔ መወሰን የማንፈልግ ከሆነ፣ ከጫና መውጣት የምንፈልግ፣ ጠቢብ እንድንሆን smart እንድንሆን የምንፈልግ ከሆነ ከአሁኑ ራሳችንን እናለማምደው። ጫና ውስጥ ራሳችንን እንክተተው። አዲስ ነገር እንሞክር። በቃ ዋና ነው የምፈራው አይደል? እስኪ ልግባበት። እስኪ ፊልም አይቼ አላቅም ብቻዬን ከሰው ጋር ካልሆነ አይደል? ግባ ፊልም እይ። ካፌ ውስጥ ብቻዬን መቀመጥ በጣም እፈራለሁ፣ ጭንቅ ይለኛል። No ግባ እስኪ ግባና ብቻህን ካፌ ውስጥ ቁጭ ብለህ ተጋፈጠው ስሜትህን። አየህ፣ በጫና ውስጥም ስትሆን አሪፍ አሪፍ ሀሳቦች ይመጡልሃል። ለምን? በደህናው ጊዜ ራስን አለማምደኸዋላ። ወደ አምስተኛው እንለፍ።
አምስተኛው mentally strong የሚያደርገን ወይም የስነ ልቦና ጥንካሬ የሚሰጠን፣ አይምሮዊ ጥንካሬ የሚሰጠን ሰዎች ምን ይሉኛልን ከህይወታችን ማስወገድ ነው። ሰዎች ምን ይሉኛል የብዙ ሰው ህይወት አበላሽቷል። እንዴ እነሱ ደስ ባይላቸውስ፣ እነሱ እንደዚህ ቢሆንስ እያለ ሰዎች የሚፈልጉትን ነገር ሳያደርጉ ይቀራሉ። ስለዚህ እኛ የምናምንበት ከሆነ፣ ሌሎችን የማይጎዳ ከሆነ፣ ከስነ ምግባር ያልወጣ ነገር ከሆነ ማድረግ ነው ያለብን። እኛ ካመንበት መሞከር ማድረግ ነው ያለብን። ያ በራስ መተማመን ልበ ሙሉነት ይሰጠናል። እንደውም አንድ በጣም የሚገርመኝ አባባል አለ። ልጅ እያለን ምን እንላለን? ሰዎች ምን ይሉኛል ብለን እንጨነቃለን። ከዛ ከፍ ስንል ስንበስል ሰዎች ምንስ ቢሉኝ እኔ አደርጋለሁ የምንልበት እድሜ ላይ እንደርሳለን። በጣም ስንበስል ግን ሰዎች ለካ ስለኔ ምንም አያስቡም፣ ስለኔ ምንም አይሉ፣ እንደውም በተቃራኒው እኔ ስለነሱ ምን እንደማስብ ነው የሚያስቡት ብለን እንላለን። ስለዚህ ከመጀመሪያው ማወቅ ያለብን ነገር ሰዎች ስለኛ ምንም አያስቡ፣ የሚያስቡት እኛ ስለነሱ ምን እንደምናስብ ነው። ስለዚህ የምናምንበትን ማድረግ ነው ያለብን። ያ አይምሮአዊ ጥንካሬ፣ ብስለት፣ mental strength ይሰጠናል። ወደ መጨረሻው እንለፍ። የመጨረሻውና ስድስተኛው የአይምሮ ጥንካሬ የሚሰጠን፣ የስነ ልቦና ጥንካሬ የሚሰጠን ነገር በመጥፎ mood ውስጥም ብንሆን መስራት ነው። ምን ማለት ይመሰላችሁ? አንዳንድ ጊዜ ደስ ሲለው እኮ ሁሉም ሰው ይሰራል። እንዴ ጥሩ mood ላይ ሲሆን ሁሉም እኮ በደንብ ጠንቅቆ ይሰራል ስራውን። ሲደብረው፣ ድካም ሲሰማው፣ እስኪ እረፍት አድርግ የሚል ስሜት ሲሰማው ነው ሰዎች የማይሰሩት፣ የሚሰንፉት። ስለዚህ በጣም mentally strong የሆኑ ሰዎች፣ ጠንካራ የሆኑ ሰዎች mood ኣቸው ጥሩ ቢሆንም ባይሆንም፣ ቢደብራቸውም ባይደብራቸውም ራሳቸውን ጫና ውስጥ ከተው ይሰራሉ። በቃ ዛሬ ማድረግ ያለብኝን ሳላድርግ አላርፍም ይላሉ። ደስ ሲለውማ ማንም ይሰራል እንዳልኳችሁ። እንደውም መሐመድ አሊ ምን ይለናል? አንዳንድ ጊዜ ራሴን ጫና ውስጥ ከተዋለሁ። ዛሬን ተጨነቅና ነገ ደስ ብሎህ በደስታ ትኖራለህ እለዋለሁ፣ እበረታለሁ ይለናል። ስለዚህ እኛም በህይወታችን ውስጥ ከኛ የሚጠበቀውን ለማድረግ ጥሩ mood እስኪሆን፣ ሁኔታዎች አሪፍ እስኪሆኑ መጠበቅ የለብንም። ስሜታችን መጥፎ ላይ እንኳን ቢሆን አስገድደን አስጨንቀን መስራት ነው ያለብን። ያኔ ጠንካራ ሰዎች ያደርገናል። በቃ ያኔ mentally strong ያደርገናል። በፈተናዎች ውስጥም እኛ ስራችንን የምንሰራ smart ሰዎች ያደርገናል።